ውይ ውይ ውይ፣ በስተመጨረሻ ማለት ነው። በስተመጨረሻ እንግዲህ ክሩቤልና ጽናትዬ ፍቅራቸውን ተገላለጡ። እንዴት መሰላቸው የተገላለጡት? እስ በራሳቸው እኔ ፍቅር ይዞኛል ማለት ነው ከክሩቤል፣ ፍቅር ማለት ይህ ነው ወይ እያለች ነበር ማለት ነው። እሱም ደግሞ ሆ በቃ ከሰራተኛ ሰራተኛ ፈቀረ ልባል ነው፣ እንደዚህ ነው በቃ የኔ ህይወት እያለ እንግዲህ ከራሱ ጋር እየተጣላ ነው ማለት ነው። ይገርማል። በሌላ በኩል ደግሞ ናሆም ተብዬው ካላገባሁሽ ላግባሽ እያለ ነው። የእውነት ጽናትዬ ማለት ነው ሱሪ አያምርብሽም። እሺ የኔ ቆንጆ ቀሚስ ልበሽ፣ እንደ እንደዛ ውጥርጥር ብለሽ እኮ ለብሰሽ ልጁን አማለልሽው፣ ሌላ ውስጥ ከተትሽው ማለት ነው። ስለዚህ ልበሽ ቀሚስ፣ ቀሚስ ነው የሚያምርብሽ። Diamond እኮ ናት፣ diamond እኮ ናት ማለት ነው። ወርቅ የእውነት መዳብ እኮ ነች ማለት ነው ጽናትዬ። ሆ ኧረ ተው፣ ኧረ ተው ግን ክሩቤል ተው፣ ግደለህም ተው። ሰላም ሰላም ሰላም! ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ሰዎች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ጽናት ድራማ እንግዲህ ቀጣዩ ክፍል ተለቋል ማለት ነው ውዶቼ። ጽናትዬ እንግዲህ ግራ ገብቷታል። በቃ ካልሆነ እኔ ልቅር ወይ መሩ ያለችው ነገር ትክክል ነው ወይ ለአባቴስ እንዴት አድርጌ ነው የምናገረው እያለች እንግዲህ ግራ ገብቷታል ማለት ነው ይሄ የስደት ነገር። በሌላ በኩል እንግዲህ ቤቲ ተብዬዋም እየረበሸቻን ነው ማለት ነው። ጭራሽ አንቺ ግን ምግብሽን በእጅሽ ነው ወይ የምታቦኪው እስከ ማለት ድረስ ደርሳለች ማለት ነው። እኔ ደስ የሚለኝ መሩ ማለት ነው። ኧረ እልቅስ ያንቺ ሽሮ እኮ እንደ በርገር ነው ስትላት ውይ ብላ ተቃጥላ ወጣች ማለት ነው። ጨረሳችሁ እንደ ወሬያችሁን ስትል መሩ አይ እሷና እኔ እኮ አንስማማም ጨርሰናል አለቻት ማለት ነው። እና ቤትዬ ፍቅር እንደዚህ አይደለም ማለት ነው። ነፃነት የሚባል ነገር አለ። ነፃነት መስጠት አለብሽ ለክሩቤል ማለት ነው። ሲቀጥል የማያፈቅርሽ ወንድ ከሆነ ዘወር ማለት በጊዜ የተሻለ ነገር ነው። እድሜሽን ባትጨርሽ ማለት ነው። እንትናም ያለችሽ መሩም እንደዛው ነው ያለችሽ። እድሜ የሚባል ነገር አለ፣ ግን ታፈቅረዋለሽ ወይ ስትልሽ እንዴ ለምን ጠየቅሽኝ እስከ ማለት ደረሰችው ማለት ነው። በቃ ቱግ ነው የምትለው። ሲቀጥል ደግሞ ክሩቤልም ማለት ነው አንተ እኮ ቤት መዋል አትፈልግም ነበረ ስትለው እንዴ በቃ አሁን ፈለግኩኛ ፈለግኩኝ ሲላት ይቺ ሰይጣን ከመጣኝ በኋላ ነው እንዳንተ ቤት መሆን የፈለግከው አለችው ማለት ነው። ይህ ማለት እንግዲህ አስቡት አንቺ እንደፈለግሽው የሰው ልጅ ሊሽከረከርልሽ አይችልም ማለት ነው። ለሰው ልጅ ከምንም በላይ ነፃነት ይፈልጋል። ስለዚህ ነፃነት መስጠት አለብሽ ማለት ነው ቤቲ። ፍቅር በግድ አይደለም። እና በባለፈው ናሆም እንግዲህ ፍቅር ከጠብ ይጀምራል ብሎ ነበረ። እንዳለውም ፍቅር ከጠብ ጀምሮ እንግዲህ ክሩቤል ጽናትዬን አፍቅሯታል ማለት ነው። እንዴት ነው ግን ሰራተኛ አፈቀርክ ቢሉኝስ እያለ ከራሱ ጋር ተጣልቷል። ሲቀጥል ደግሞ እሷስ ባትቀበለኝ ምን ላደርግ ነው እያለም ከዚህም ጋር እራሱ ጋር እየተጣላ ነው ማለት ነው። ባትቀበለኝስ በኋላ እንዴት አድርጌ ላዛት ነው? ናሆም ሳይቀድመኝ እኔ መቅደም አለብኝ፣ ምክንያቱም ከናሆም ጋር የሆነ ግንኙነት ሳይኖራቸው አይቀርም እያለ ነው ማለት ነው። በሌላ በኩል ጽናትዬ እንግዲህ ፍቅር ይህ ነው ክችኗ ገብታ ማለት ነው። መቼም የመዳም ስራ ያቺ በቤት ባለፈው መታ ምን አለች መሰላችሁ? አንዷ ማለት ነው ካሰሪ ፍቅር ይዞኝ አለች። እና አሁንም ጽናትዬ ማለት ነው አይዞሽ፣ ደስ የሚለው ነገር እሱ ያፈቅርሻል። ዋናው እሱ ነው። ምክንያቱም እሱ ካፈቀረሽ ፍቅር ለሁለት ሲሆን ደስ ይላል። ፍቅር ለአንድ ሲሆን ነው እንጂ የሚያስጠላው የሚደብረው ማለት ነው። ስለዚህ እሱም አፍቅሮሽ ብት እያለልሽ ነው ማለት ነው ጽናትዬ። እና ፍቅር እንደዚህ ነው ወይ በቃ ይህ ማለት ነው እያለች ከራሷ ጋር እየተጣላች ነው። መሩ ጋር ሲሆን እቀናለሁኝ፣ ቤቲም ጋር ሲሆን እቀናለሁኝ። ስለዚህ ፍቅር ይህ ነው ማለት ነው ሆ እያለች ከራሷ ጋር እየተጣላች ከራሷ ጋር እየተገረመች ነው ማለት ነው። ያኛው ደግሞ ናሆም ላግባሽ እያለ የፍቅር የጋብቻ ጥያቄ እያቀረበላት ነው። ኧረ እባክህ አትቀልድ ደግሞ አንተ ፓስፖርት ምን ደረሰ ስትለው ፓስፖርትሽ እባክሽ ገና ነው ቀጠሮ ላይ ነው ምናምን አላት ማለት ነው። ሲጀምር ፓስፖርቱ እውነተኛ ነው ብላችሁ ታስባላችሁ? እስኪ comment ላይ ጻፉ ማለት ነው። እውነተኛ አይመስለኝም። በሌላ በኩል ቀዱ ይመለሳል ወይ እያለች ነው ማለት ነው ጽናትዬ። እንግዲህ ከመሩ ጋር ተኝተው እያወሩ ግን መሩዬ ቀብድ የከፈልሽው ቀብድ ይመለሳል እንደ ስትላት እኔ አላውቅም፣ ነገር ግን ናሆምንና ክሩቤልን እንጠይቃቸው ስትላት አያይ አልጠይቅም በቃ ተይው ምናምን ስትል ምን ሆነሽ ነው እንጠይቃቸው ስትል ውይ ክሩቤል እኮ ውሃ ቀጠነ ብሎ የሚጮህ ሰውዬ ነው፣ ስለዚህ ተይው ይቆጣል በቃ ስትላት እሺ ናሆም ስትል አይ በቃ ተይው እንተኛ ምናምን አለቻም ማለት ነው። እውነት ጓደኛ ማለት በቃ ምሩ ናች። አብሬ ላሳራሽ እስከ ማለት ድረስ እያጸዳች እንደውም እንትን በር እያጸዳች ጉድፍ ገብቶባት አይኗ ውስጥ ከዛ በኋላ እንግዲህ አወጣላት ማለት ነው። ክሩቤል ሲያወጣላት አንቺ ምን ሆነሽ ነው እሷ አሰራም እንደገና ያች ልጅ ለምንድን ነው እኔ ቁጭ ለማለት ነው ምናምን ሲል ኧረ እባክህ ተው ተው እንጂ ክሩቤል እኔ እኮ ነኝ ረፊ ብያት ምናምን አለች ማለት ነው። ከዛም በኋላ እሷ ስትመጣ እያወጣላት ነበረ። ከዛ kitchen ገብታ እየሰራች ምናምን እንዴት ነሽ ምን ላግዝሽ ምናምን ስትላት ምንም ምንም ብላ ተቆጣች ማለት ነው። ውይ ቅድም እኮ ጉድፍ ገብቶብኝ ማለት ነው አለቻት። ከዛ ክሩቤል አወጣልኝ ስትል እውነት ገብቶብሽ ነው ውይ አለች። ከዛ በውስጧ ማለት ነው ተመስገን፣ እኔ እኮ ደግሞ ሌላ ነገር መስሎኝ ተመስገን ብላ እንደገና ደስተኛ ሆነች ማለት ነው። ነቅታባታለች በነገራችን ላይ መሩ ማለት ነው። ምክንያቱም መሩ ግን ማንና ያፈቀርሽው ፍቅር ይዞሻል አይደል ስትላት አያያይ አይ ምናምን ብላለቻ ማለት ነው። ንገሪኝ እኔ እኮ ጓደኛሽ ነኝ ስትላት በቃ ይቅር ልትነግራት አፋፏ እያደረሰች ግን ደግሞ በቃ ይቅር ምናምን አለቻት ማለት ነው። ክሩቤልንም በአንድ በኩል ጠየቀችው። ግን አንተ ቤቲን ታፈቅራታለህ ስትለው ቤቲ ጋ እንደው ግን ታፈቅራታለህ የሆናት ስትለው ያው ፍቅረኛሞች ከተባለ ፍቅረኛሞች ነን፣ ያው ካልተባልንም ብቻ ግን እንጣላለን፣ እንታረቃለን። ስንጣላ ብዙ ሰው ትልክብኛለች፣ መልሰን እንታረቃለን፣ ደግሞ በትንሽ ነገር እንጣላለን። በቃ እንደዚህ ነው ሲላት፣ ቆይ አንተ ግን ለምንድን ነው በቃ ወደ አንድ መስመር የማትሄዱት? በዛ ላይ ደግሞ እናንተ በጣም ልዩነት አላችሁ እያለችው ነበረ ማለት ነው። ግን አንተ ቆይ ሌላ ሰው አፍቅረሃል ስትል አዎ ልቤ ውስጥ ሌላ ሰው አለ። ማናት እሱ? አያያይ ተይው በቃ አልነግርሽም ምናምን ሲላት ጽናት መጣች ማለት ነው። ለምን መጣሽ? ፈልጋችሁ ነው ብዬ ነው አፈለጋችሁኝ ስትል ማን ፈለገሽ? ሂጂ ሂጂ። ተቆጣሃት እኮ ለምን? እና ታዲያ ልብ ሲባል መንጣት አለባት? ልብ ሲባል መንጣት አለባት እንደ ብሎ እሱ እኮ በራሱ ቤት ፍቅሩን እየተናዘዘ ነው ማለት ነው። የልቤ ሰው አንቺ ነሽ እያለ ነው። እና እንደዛ ሲል የእውነት በጣም እንትና ላይ ማለት ነው። እኔ እውነት ከዚህ ድራማ የተማርኩት ነገር ምን መሰላችሁ? ጽናት ትዕግስተኛ ነች። ሲቀጥል ፍቅር ደግሞ ፍቅር ድንጋይ ላይ ያርፋል ይባላል። መርጠን አይደለም የምንያዘው፣ በድንገት ነው ፍቅር የሚመጣው ነገር። በሌላ በኩል ኪራ ፍቅርህን መናገር አለብህ። ምክንያቱም ሰራተኛ ማለት ወርቅ ነች። በቃ ምን ሆነ ነው አንተ የቤት ሰራተኛ ሁሉ አይደል እንደ ስንት ፎቅ ስንት መኪና ኑሮት አሁን ራሱን እያሻሻለ። ስለዚህ ድህነት ምንም አይደለም ማለት ነው። ድህነት ወይም ሰራተኝነት ምንም አይደለም። ታሪክ ይቀየራል። ምናልባት እኮ አንተም ነገ ትድኸይ ይሆናል፣ ምን ይታወቃል። ስለዚህ በራስህን ዝቅ አርገህ ከምታፍር በሷ ፍቅርህን ገልጸህላት ደስታህን ብታጣጥም ይሻልሃል ከቤቲ ደግሞ ከመነዛነዝ። ምክንያቱም ፍቅር ንዝንዝ አይወድም ሲጀመር ማለት ነው። ቤቲ እውነት ግን ቤቲ እልክ መሰለኝ ሁለቱም ሲመጡ ጽናትም መሩም በቃ የሆነ ልክ ነው እንጂ ፍቅር እኮ ነፃነት ነው ማለት ነው። እሷ እኮ ነፃነት ልትሰጠው አልቻለችም እውነት ለመናገር። ስለዚህ ያው ነፃነት ብትሰጣት አሪፍ ነው ማለት ነው። ብትሰጪው አሪፍ ነው። ይቅርታ ነፃነት ብትሰጪው አሪፍ ነው ማለት ነው። ፍቅር እንደዛ ነው ሲመስለኝ ማለት ነው የእውነት። መሩ እንግዲህ ታማለች። ናሁ ምንድን ነው የምትጩ ሲላት የልብ ድካም ስላለብኝ ነው ምናምን ስትለው፣ ቆይ አንቺ ግን ለምንድን ነው እኔ እኮ ባለፈው ክሩቤል ነግሮኝ ነበር ግን ቀለል አደረግሽው ምናምን ስል እና ምን ላድርግ በቃ ቀለል ይሻላል አይሻልም ምናምን ስትል፣ ኧረ ቆይ እናውራበት እስኪ ስለሌላ እናውራ እያለች እንግዲህ እሱ ደግሞ ስለዛ ማውራት ፈለገ ማለት ነው። በነገራችን ላይ በጣም ቆንጆ ነሽ ይላል። ግን እሱ ስንቱን ሰው ነው ቆንጆ ነሽ የሚለው? መሩንም ቆንጆ ነሽ፣ ጽናትንም ቆንጆ ነሽ፣ ያቺ ቴና ተብዬዋንም ቆንጆ ነሽ። አረ በቆንጆ ነሽ እንደው አለክ እኮ ማለት ነው። የእውነት የናሆም ነገር እኔ እያሳሰበኝ ነው ማለት ነው። በእርግጥ ቀማሽ ነው፣ ግን ጽናትን ለምን እንደዚህ እንደሚከታተላት አላቅም። ግን በእርግጥ መሩም ጠይቃት ከእሱ ጋር ምንድን አይነት ግንኙነት አለች ሲላት ምንም አይነት ግንኙነት የለኝም ብላለች። የእውነት ምናምን ስትል የእውነት ምንም አይነት ግንኙነት የለኝም ብላለች ማለት ነው። እና ስለዚህ ለአባትሽ ደግሞ ችግሩን እንፍታው፣ ለቴቴና ለኪሮቤል እንንገራቸውና ለአባትሽ ብር ቢልኩለት እያለች ነበር። እሷ ደግሞ አያያይ አልፈልግም አልናገርም እያለች ነው ማለት ነው። ያው አባቷን እንግዲህ ለማሳከም አይደል አረብ ሀገርስ የምትሄደው እና ለዛም እያለች ነበር። ግን ጽናትዬ በቃ እኔ የእድሌ ነገር እያሳዘነኝ ነው የማለቅሰው እያለች የአባቴ ጉዳይ፣ በዛ ላይ ደግሞ ክሩቤልን አስቢው እስኪ ማታም ሌሊትም ቀንም እሱ ነው በቃ እሱ የሚሰርበኝ በህልሜ ድረስ እየመጣ ነው ብላ እንግዲህ በህልሟም ከእንቅልፏ ተነስታ ስታለቅስ ነበር ማለት ነው። የዚህ ፍቅር መጨረሻው ምን ይሆን? እውነት በቀጣይ ክሩቤል ሊገልጽላት ይሆን ፍቅሩ? ምክንያቱም ናሆም ሳይቀድመኝ ልቅደም እያለ ነበር። Bye bye ውዶቼ።